ሻሽ አስሮ ነው መካከላቸው የሚተኛው። እናታቸው ነኝ ሊል ምን ያክል አድጋችኋል፣ ምን ያክል ሆናችኋል። ይሄንን ነው የምናፍቀውና እባካችሁ አትጨክኑ።
ያንን ሜዳሊያ ከነ ልብሱ አሳምሮ አጣጥፎ ለጃንሆይ መልሶላቸዋል።
በቃ ወዲያውኑ ሰዓተች እናቴ፣ በቃ ትቃዣብር ጀመር።
በልጆቹ ምክንያት ከኔ ከአባታቸው ጋር በነበሩበት ወቅት ነበረ። ዳሩ ምን ያደርጋል፣ እድሜ ለችግርና ለድህነት ከአባታቸው ከጸጋዬ ግረፌ የተጻፈ።
እስከ ሞቱ ድረስ ያለቅስ ነበረ ለልጆቹ። ጣሪያ ላይ ተሰቅለናል ይሏታል፣ አንዴ መሬት ውስጥ ተቀብረናል ይሏታል። ደልቷቸውም ይኑር ተርበውም ይኑሩ ማየት እና መስማት እጓጓ ነበር። ባገኛቸው ደስ ይለኛል። Bye bye አባዬ ሲሉኝ እኔ አለቀስኩ። መንገዳችሁን አምላክ ቀና ያርግላችሁ፣ እድሜም ይስጣችሁ ከእንጀራ ጋር ከሰላም ጋር።
እሺ፣ መልካም፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ይቅርታ ያድርጉልን። ለእርስዎ ቢሆን ኖሮ ብናውቅ መጀመሪያ ያሉበት ድረስ እንመጣ ነበር። እዚህ ድረስም አናስለፋዎትም ነበር። እርስዎ ግን በጣም ብርቱ ኖት። ይህን ሶስተኛ ፎቅ ጸጥ አድርገው ነው የወጡት። ስለመጡ ደስ ብሎናል። እንኳን ደህና መጡ።
አመሰግናቸዋለሁ። እንኳን ደህና ቆያችሁ። መቼም ፈላጊ ነው የሚመጣው።
እንተዋወቅ። ግድ የለም። አይ እኛ ልጆች ነን፣ መምጣት ነበረብን። በመሰረቱ ያው ስልክ ላይ ድምፅ የእድሜን ጉዳይ ምናምን ስለማያስታውቅ ለዛ ብለን ነው እንጂ መምጣት ነበረብን። ለእሱ ይቅርታ እንጠይቃለን። እንተዋወቅ፣ ማን እንበል?
እኔ ጽጌ ይማም እባላለሁ።
መልካም ወይዘሮ ጽጌ በጣም ክብረት ይስጥልን እዚህ ድረስ ስለመጡ፣ ጉዳዩን ሊያማክሩን ስለመጡ እኛም ደስ ብሎናል። ያው ከመሄዱ በፊት ይመርቁናል በደንብ ብለን ተስፋ እናደርጋለን። በደንብ ይመርቁናል። ምን ጉዳይ ገጠመው? ምን እግር ጣለው እኛ ቢሮ?
አዎ፣ አንድ ወንድም ነበረኝ። መንታ ልጆች ወለደ። አቅሙ ደካማ ስለሆነ ማሳደግ ስለማይችል ወስዶ ለውጪ እንትን ለጉዲፈቻ ሰጣቸው። እነዚህ ልጆች እድሜያቸው 3 ዓመት ሲሆናቸው ነው የሄዱት። አሳድጋቸው ነበረ፣ እንረዳቸው ነበረ። አያቱም ነበረች። በጣም በእነሱ የተነሳ እሷ ራሷ ወዲያው ስታ ወዲያው ትንሽ ሳትቆይ ሞተች እናቴ።
የእርሶ እናት?
አዎ።
ወንድሞ ታናሽ ሆኖ ታላቆ?
ታናሼ ነው።
ታናሾ ነበር።
አዎ።
ለምንድን ነው የእርሶ ወንድም ልጆቹን መስጠት የፈለጉት? በአቅም ማነስ ጉዳይ ነው?
አዎ፣ ወታደር ነበረ። ያ ደግሞ ትንሽም አሞትም ነበረ። ስለዚህ እድሜውም ገፋ ብለዋል። ሌላ ለመስራት አይችልም። እና አሁን እናታቸው ገና ወጣት ነበረች። አትውለጂ፣ ከዚህም ቀደም የወለደችውን አላሳደገም፣ ሌላ ዘመድ ነው የወሰደው። አትውለጂ ብያት ነበር እኔ እንዳውም።
አሀ፣ ከእነዚህ በጉዲፈቻ ከተሰጡት ውጭ ሌሎች ልጆች ነበሩ?
አሉት። አዎ።
የት?
እዚሁ ሀገር።
እዚሁ አዲስ አበባ?
አንዷ አሜሪካን ሄዳለች። ኤደን ጸጋዬ ትባላለች። አንዱ ደግሞ ምስክር የሚባለው እዚህም አንድ ባንክ ይሰራልና አዳማ።
የነዚህ የመንትዮቹ ታላላቆች ናቸው።
ታላላቆች ናቸው። እነሱንም ያሳደግነው እኛ ነን። አንዱን እህቴ ያሳደገች፣ አንዱን እኔ ያሳደግኩ፣ አንዷን ሴቷን። ይቺ ልጅ ደግሞ የእነሱ እናት ልጅ ነበረች። ለምን ነው ይህንን ያረጀ ሰው ያገባሽው? እባክሽ በፊትም የወለደችውን የተወለዱትን ዘመድ ነው እኛ ነን የለፋ ነው። አሁንም አትውለጂ አልኳት። ስላት ለባሏ ነገረችው።
ለወንድሞ ማለት ነው።
ለወንድሜ ስትነግረው እሱም ምቀኛ ሆነችኝ አለ። ወዲያው ብታረግዝ መንታ ወለደች። አሁን እነዚህን የአመት ልጅ ነው ምናምን ጥላ ጠፋች እሷ አዎ።
ወዲያው።
አሁን ይሄ ሰው በቃ መከራውን እያየ ሻይ እያፈላ ሻሽ አስሮ ነው መካከላቸው የሚተኛው። እናቱን እናታቸው ነኝ ሊል።
እናታቸውን ለመምሰል ልጆች
አዎ፣ ልጆቹ መሀል ያድር ነበር።
እናታቸውን እንዲመስሏቸው ማለት ነው።
እንዲመስል። አዎ። እና በቃ እንዲህ እያለ እየተቸገረ ደግሞ ጨርቅ ይጠቀም ነበረ። እንደሱ እያለ ነበር። በኋላ አልቻለም። አሁን ወደ ህዝባዊ ኑሮ እድገት ሄዶ ሰው አገኘው አለ። አንዷ መጣች እና ያው ለጉዲፈቻ ሰጠች። እኔን bye bye አባዬ ሲሉኝ እኔ አለቀስኩ።
ምክንያቱም እኔም በወንድ ስር ነበርኩ እንጂ ደሞዝ የለኝም፣ እንዲሁ ማሳደግ አልችልም። ስለዚህ እኔም እያለቀስኩ እነዚህ ልጆች ሄዱብኝ። ከዛ ወዲያ እሱም በእነሱ ወዲያ ወዲህ ሲል ወንድሜ ሞተ። አሁን እነዚህ ልጆች ባገኝ እንደው በህይወት መኖራቸውን ባገኝ ብዬ ነው አሁን እንዲህ የለፋሁት።
የሚገርም ታሪክ ነው የሚነግሩን። እንግዲህ አባታቸው የእርሶ ታናሽ ወንድም በጣም ብዙ መስዋዕትነት ከፍሏል። እንግዲህ እናታቸውን ለመምሰል ሻሽ እያሰሩ መሀላቸው እየተኙ ሞክረው ሞክረው ሲያቅታቸው ነው ለጉዲፈቻ የሰጡት። ሲሄዱ የስንት ዓመት ልጆች ነበሩ?
የ3 ዓመት ከ12 ቀን ነው እንደዚህ ልጆች ናቸው። ብቻ ያው ስማ አባዬ ይሉኝ ነበረ። መጥተው አንድ ሴት ነች የወሰደቻቸው። በል ሂዱና ተሰናበቷ ሲሉ አባዬ bye bye ሲሉኝ በቃ አለቀስኩ እኔ እና ማስጣል አልቻልኩም። ምክንያቱም አቅም የለኝም እነሱን ለማሳደግ።
እንግዲህ እዚህ አሁን እርስዎ ያመጡልኝ ፎቶ ላይ ከአባታቸው ጋር የተነሱት ፎቶ ላይ ከጀርባቸው አባታቸው እንደዚህ የሚል ጽሑፍ ጽፈዋል። ሰኔ 23 ቀን 1985 ዓ.ም በዕለተ ሮብ ከቀኑ በ8 ሰዓት ሄዱ። የሄዱበት አድራሻ በሰራተኛና ማህበራዊ ጉዳይ መስሪያ ቤት የቢሮ ቁጥር 60 በወይዘሪት አምሳለ በኩል ነው። የተረከቡኝ መንቶች ወንድማማቾች እድሜያቸው 3 ዓመት ከ13 ቀን ሲሆን ሚካኤል ጸጋይና ሚሊዮን ጸጋይ ይባላሉ ብለው አባታቸው ራሳቸው የጻፉት ጽሁፍ ነው። ስማቸው ተቀይሯል ወይስ እንደዛ?
አናውቅም። ከዛ ወዲያ ይቀየር አይቀየር አለ። እሱም ሲለፋ ነበር፣ ምንም እንትን አላለም። በቃ ሞተ እሱ። ከዛ ወዲያ ስማቸው ይቀየር በዚሁ ስም ይጠሩ አናውቅም።
አታውቁም?
አዎ።
ልጆቹ ከሄዱ ከስንት ጊዜ በኋላ አባታቸው ሞቱ?
እሱ ትንሽ ቆይቷል፣ አንድ 2 ዓመት። እናቴ ነች ቶሎ የሞተችው።
እናታችሁ ቀድመው ሞቱ?
እናቴ የኔ እናት አያታቸው ማለት በእነዚሁ ልጅ ሰቀቀን በጣም እንትን ትላቸው ነበር። አንዱ አጠር ያለ ሚካኤል የሚባለው አጠርና ቀይ ነው። ሚሊዮን የሚባለው ደግሞ ረዘምና ጠየም ይላል፣ መልከ መልካም ነው። ስለዚህ በጣም ትጓጓ ነበረ እናቴ። ያው እሷ አቅም የላትም፣ አርጅታለች። በ114 ዓመቷ ነው እንዲህ የምትለው፣ በ114 ዓመቷ ነው። ይህንን እነዚህን ልጆች በቃ ወዲያውኑ ሳተች እናቴ። በቃ ትቃዣብር ጀመር።
በልጆቹ ምክንያት።
አዎ፣ በልጆቹ ምክንያት። አንዴ መሬት ጣሪያ ላይ ተሰቅለናል ይሏታል፣ አንዴ መሬት ውስጥ ተቀብረናል ይሏታል። እሷ እየጠራች ስማቸውን ሚሊዮን የት ነህ ስትለው ወይ ጣሪያ ላይ ነኝ ይላታል። እሷ በሀሳብ ራሷ ነች የምትደግመው ይሄንን። በቃ እንዲሁ እንደ ቃዠች ሞተች።
እንግዲህ 3 ዓመት ከ15 ቀን እስኪሞላቸው ድረስ እሳቸውም አሳድገው ነበረ። የእርሶ እናት?
አብራ ነበረች።
አብረው ነበሩ።
አዎ፣ አንድ ግቢ ውስጥ እኔ ነኝ ቤት ሰጥቻቸው እማኖራቸው አባትየውንም።
አሀ፣ ስለዚህ አንድ ግቢ ስለነበሩ ዞሮ ዞሮ በእናንተ እጅ ነው ያደጉት አሁን የእርሶ እናት ወይ አያታቸው እንግዲህ ሲለዩቸው ነው ሀሳቡ፣ ጭንቀቱ፣ ሰቀቀን የሆነባቸው።
ነው። አዎ፣ ደግሞ ወንድ ልጅ አንድ እሱ ብቻ ስለሆነ፣ ሴት ብዙ ወልዳ ነበረ፣ ብቻ ሶስት ነን ያየ ነው። ግን ወንዱ እሱ ብቻ ስለሆነ በጣም ነው የምትወደው የእሱ የሆነውን እናታችን። ስለዚህ በጣም ትጓጓ ነበር የእሱ ልጆች አድገው ለማየት።
ከዛ በኋላ ምንም ድምፅ አልሰማችሁም?
ምንም አልሰማንም። እኔ ህዝባዊ ኑሮ ሄጄ ነበረ። በቃ ምንም እንትን የለም፣ ለመፈለግ እነሱን ሄጄ ነበር። እንደው የሰጠችው ሴትዮ የለም ምናምን በቃ ብዙ እንትን አሉኝና አደከሙኝና ተውኩት። አሁን የእናንተ ይሄንን ወሬ ስሰማ ልጆቼ እቺ አሜሪካን ነች፣ አክስቱ ነች እንግዲህ የእህቴ ልጅ ነች እቺ ልጄ ነች። ያው እና እሷ ከዛ ትፈልግ ነበር። አሁን ይሄንን እንትን የእናንተን አድራሻ የእናንተን እንትን እሷ ነች የላከችልኝ። እዚህ ጠይቁ። እሷም አጋጣሚ ስትመጣ አሁን ፎቶግራፉን ምኑን ፈላልገን ያው ከእናንተ ጋር ቀጠሮ የያዝነው በእሷ ምክንያት ነው።
በእሷ ምክንያት ነው። በጣም ነው የሚገርመው። እንግዲህ ሰራተኛና ማህበራዊ ጉዳይ ሄዳችሁ በወቅቱ ፈለጋችሁ፣ ምንም መረጃ አላገኛችሁም። የሄዱበትን ከተማ ያስታውሳሉ?
እኔ ሳን ፍራንሲስኮ ሲሉ ነው እንጂ ሌላ ነገር አልሰማሁም። የት ከተማ እንደሆኑ።
አሜሪካ ነው?
አዎ፣ አሜሪካን።
አባታቸው ወታደር ነበሩ።
ወታደር ነው። አዎ።
የቀድሞ ጦር ሰራዊት አባል
ክብር ዘበኛ ነበረ። ከዛም ጦር ሰራዊት ሆኖ በሕክምና እንትን dresser ሆኖ ያገለግል ነበር።
እንግዲህ አባታቸውም
ኮሪያ ዘምተዋል፣ ኡጋዴ ዘምተዋል። በአባት ጡረተኛነት እንኳን እንትን ዘምተዋል እዚህ አስመራ። አዎ፣ ግን ያው ምንም ስለሌለው መዳሊያውን ሁሉ ለጃንሆይ ነው ያስረከበው። እኔ ምንም ስለማይረባኝ ምንም ማስቀመጫም ስለሌለኝ እርሶ ጋር ይቀመጥ ብሎ እዚህ ቤተ መንግስቱ ጋር አቁሞ ለሳቸው መለሰላቸው።
ሜዳሊያቸውን?
አዎ።
ለምን እንደዛ አደረጉ?
ምንም ጥቅም የለኝም እኔ ከቤት እጦት ከራብ ከምን አላዳናቸውማ። ይሄ መዳሊያው ምን ይሰራልኛል? እዛው ለእርሶ ይሁን።
እኔ ለሀገሬ ይሄ ሁሉ ውለታ ውዬ ሜዳሊያ ብቻ ቤት ንብረት ከሌለኝ አንገት ማስገቢያ ጎጆ ካልቀለሱልኝ ነው።
በቃ የወታደር ደሞዝ ያኔ ታውቃለህ፣ በጣም ትንሽ ነች።
እውነት ነው።
ስለዚህ ምንም ያው ክብር ዘበኛ ረበሸ ተብሎ ተበተነ። ከዛ ደግሞ ጦር ሰራዊት ገባ እና እንደሱ ሆኖ ያው ምንም አለስም በስተቀር ሌላ የለውም።
ስለዚህ የጃንሆይ መንግስት አልፎ የደርጉ ስርዓት እስኪመጣ ድረስም ያገለግሉ ነበረ።
ደርግ ላይማ ጡረታ ወጣ።
ደርግ ላይ ጡረታ ወጡ።
አዎ።
ከዛ በፊት ዘመቱ እንዴ? 1969 ላይ ዘመቱ እንዴ? የዚያድ ባሬ ጦርነት ላይ ዘምተው ነበር? ተሳትፎ ነበራቸው?
እዚህ ሶማሊያ?
አዎ።
አዎ።
እንግዲህ ወንድሞም ቢሆኑ የቀላል ሰው አይደሉም። ለሀገር ብዙ ያሉ ናቸው። የቀድሞ ጦር ሰራዊት አባላት እርግጥ ነው በሚገባው ክብር አላገኙም፣ በሚገባቸው መጠን አልኖሩም። ለእሳቸውም ክብር አለን በዚህ አጋጣሚ። እንደዛ ለሀገር እየተዋደቁ በችግር ምክንያት ልጅ አሳልፎ እስከ መስጠት መድረሳቸው ያሳዝናል። ያው እነሱ ባኖሩት ሀገር ነው እኛ ዛሬ የምንፈነጨው። ይሁን፣ መልካም ነው። እንግዲህ ሁለት ልጆች ሌሎቹ አሉ እርስዎ እንደነገሩ።
አዎ።
እነሱንም እናንተ ጋር አንድ ላይ ነበር ያሳደጋችሁት?
አዎ፣ አንዱን እህቴ ወስዳ ታላቅ እህቴ፣ አንዱን እኔ አንዷን ሴቷን እኔ አሳደግኩ።
እነሱስ እንደው አልጠየቁም?
እነሱም ምንም means አጡ መሰለኝ። ልጅቷ እንኳን አልተመቻትም ነበር የልጆች እናት ሆና እንግዲህ እኔ እንጃ አላፈላለገችም። ይቺ ብቻ ነች አሁን የምትለፋው።
ግን እንደው እነሱስ ትዝታው አላቸው? እነዚህ ታናናሽ ወንድሞቻቸው ሲሄዱ ያስታውሳሉ? በደንብ ያውቃሉ?
አዎ፣ በጣም ያውቋቸዋል፣ ይቆጫሉ። እንዲያውም ያችም ይሄ ነገር አያውቁም ነበረ፣ እንዲህ ማገናኝ ወይም የሚያፈላልግ እንዳለ አያውቁም እንጂ በጣም የሚቆጩ ልጆች ናቸው።
እስኪ እንግዲህ ቆይ የእነሱንም ስሜት ምን እንደሆነ እንደው ለማወቅ ያው በአካል ወንድየውም እዚህ አዲስ ማነው አዳማ ነው ያለው፣ ሴቷም እንግዲህ እርስዎ እንዳሉን ፍሎሪዳ ነው ያለችው እና በአካል ማግኘት ስለማይቻል በስልክ ስሜታቸውን ለመስማት እንወዳለን። እንደውልላቸውና እስኪ ያላቸውን እነሱም መልእክት ካላቸው ለወንድሞቻቸው እንዲያስተላልፉ እናደርጋለን።
ኢትዮ ኢንፎ ተከታታዮች ኢትዮጵያኖች፣ ኤርትራኖች፣ እኔ ኤደን ጸጋዬ እባላለሁ። ተወልጄ ያደግኩት አሮጌው ቄራ የሚባል አካባቢ ሲሆን አባቴ ጸጋዬ ክረፌ ይባላል። ወንድሞች ነበሩኝ። መንታ ሚካኤል ጸጋዬ፣ ሚሊዮን ጸጋዬ ይባላሉ። አባቴ ማሳደግ ስላልቻለ በዛን ወቅት የተሻለ ሕይወት እንዲያገኙ በማሰብ እሱ ወንድ ስለሆነ ሊረዳቸው ሊያሳድጋቸው አልቻለም። ጥሩ ቦታ እንዲደርሱ በማሰብ ለጉዲፈቻ እንዲሰጡ አድርጎ ነበረ። አሁን ያሉት ሳን ፍራንሲስኮ የሚባል አካባቢ ቦታ ነው ስለተባለ እባካችሁ ውድ ኢትዮጵያኖች፣ ኤርትራኖች እዛ አካባቢ የምትኖሩ ይህንን ነገር የማየት እድሉ ያጋጠማችሁ በሙሉ በእግዚአብሔር ስም እንድትረዱኝ በትህትና እጠይቃለሁኝ። አሁን እኔ ከነሱ ምንም ነገር አልፈልግም። ደህንነታቸውንና በህይወት መኖራቸውን ብቻ ነው የምፈልገው። ወንድምም አለን፣ ምስክር ጸጋዬ ይባላል። እኔ እህታችሁ ኤደን ጸጋዬ እባላለሁኝ። እባካችሁ ልናያችሁ ልናገኛችሁ በጣም እንናፍቃለን። ከአይምሯችን ጠፍታችሁ አታውቁም። አይደለም ከኛ ከቤተሰባችሁ እዛ አካባቢ ተወልዳችሁ በነበራችሁበት ሰዓት የነበረው ሰው በሙሉ ያስታውሳችኋል። ብዙ ሰው ይጠይቀኛል። እባካችሁ ወንድሞቼ እንዳያችሁ እፈልጋለሁኝ። ይህንንም እድል እንዳገኝ ያመቻቸችልኝ በጣም ላመሰግናት credit ቷን ሳልሰጥ እንዳላልፍ ትዝታ አራጌ ትባላለች። ይህንን የሚዲያ ሽፋን እንድናገኝ ሀሳቤን እንድገልጽ የረዳችኝ እሷ ናትና ከአይምሮዋ ጠፍታችሁ አታውቁም። ብዙ ቤተሰቦች አላችሁ። እባካችሁ ወንድሞቼ አሁንም የምጠይቃችሁ ላያችሁ ላገኛችሁ እናፍቃለሁኝ። እንዲሁም ወንድማችሁ ሊያችሁ ይፈልጋል። እኛ አሁን ባለትዳርና የልጆች እናትና አባት ነን። ከእናንተ ምንም ነገር አንፈልግም፣ እንድናገያችሁና እንድናገኛችሁ ብቻ በማለት ነው። እንግዲህ እግዚአብሔር ይርዳን። በህይወት ኖራችሁ ብናያችሁ የተሻለ ነው ተብሎ የተሰጣችሁበትን ህይወት የተሻለ ህይወት ኖራችሁ ብናይ እጅግ በጣም እንመኛለን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ይርዳን። እጅግ በጣም ነው የማመሰግነው።
በጣም ነው ቅድም እንዳልኩት እንግዲህ ያሳዝናል፣ ልብ የሚሰብር ጉዳይ ነው። ለሀገር ብዙ የሰሩ ብዙ የተዋደቁ ሰዎች እንዲህ ባለው ሁኔታ ልጃቸውን በችግር ምክንያት አሳልፎ እስከ መስጠት መድረስ በታሪክም ተወቃሽ ያደርጋል። በወቅቱ ለነበረው ስርዓት የሚሆን አገዛዝ ሀገር የጠበቀ ለሀገር ዳር ድንበር የተዋደቀ ዘብ የቆመ ወጥቶ አደር በችግር ምክንያት ልጆቹን አሳልፎ ለባዳ ሲሰጥ ያሳዝናል። ሌላኛው ፎቶ ላይ እንግዲህ አሁንም ያው እዚህ አንድ ፎቶ አለ። እሱ ላይ የጻፉት ማስታወሻ ልብ ሰባሪ ነው። 1985 የተጻፈ ነው። እንደ ፎቶው ማስታወሻ ከጀርባ እንደሚለው ከሆነ ማለት ነው። 2 ዓመት ከ8 ወር 1984 ይላል። እንግዲህ ምናልባት ይሄ ዓመት ከመሄዳቸው በፊት ወይ አባታቸው ለመስጠት የወሰነበት ጊዜ ይመስለኛል፣ ዝም ብዬ ካልተሳሳትኩ። ይህ ፎቶ የሁለት መንትዮች ገጽታና እድሜያቸውን የሚያሳይ ከኔ ከአባታቸው ጋር በነበሩበት ወቅት ነበረ። ዳሩ ምን ያደርጋል፣ እድሜ ለችግርና ለድህነት ከአባታቸው ከጸጋዬ ግረፌ የተጻፈ ሚካኤል ጸጋዬ፣ ሚሊዮን ጸጋዬ መንትዮች። ዓለም ታልፋለች፣ ታሪክ ግን አያልፍም። ለማስታወስ ያህል ነው ከጸጋዬ ከአባታቸው የሚል ፎቶ አለ። ያሳዝናል በጣም ይሄ።
ባይቸገር ኖሮ ሰው ወልዶ አይጥልም እኮ፣ ተቸግሮ ነው። እሱም በጣም ተቸግሮ እንግዲህ መካከላቸው እየተኛ እነሱን ይዞ ሻይ አፍልቶ በቴርሙስ ይዞ ጡጧቸውን ይዞ ነው እዛ ጨርቅ እየጠቀመ ነው የሚውለው መንገድ ላይ መንገድ ዳር እንዲህ እያደረገ ነበረ የሚመግባቸው።
የሚያኖሯቸው።
አዎ። ስለዚህ ምንም ማንም ቢረዳ እነዚህን ልጆች ሊያሳድግና ሊያስተምር ሰው ሊያደርግ አይችልም። በዚህ ተቸግሮ ነው እንግዲህ ሄዶ የሰጠው፣ እየተጸጸተ እያለቀሰ ነው። እስከ ሞቱ ድረስ ያለቅስ ነበረ ለልጆቹ፣ ያነሳቸው ነበረ። ልጆቼን ወሬያቸውን አሰሙ፣ በየስንት ወሩ እንልካለን ብለው ነበረ መረጃና ምናምን። ለዚህ ሁሉ ሲመላለስ እንግዲህ እሱ በመሀል ድንገት ሞተ እና በጣም ወዶ አልሰጠም፣ ተቸግሮ ነው፣ ተርቦ ነው።
እሱንማ ያው አነበብ ነው እድሜ ለችግር እንዳሉት እሳቸው።
እውነት ነው ይሄ ችግር። እኛም አቅም ቢኖረን ኖሮ እኔም ብችል ኖሮ አልሰድም ነበር። እኔም እያለቀስኩ ነው፣ እናቴም እንዲሁ እያለቀሰች ነው የሞተችው። እስክትሞት ድረስ እንዲሁ ጣሪያ ላይ ሰቀሉን፣ መሬት ቀበሩኝ እያሉ እሷው እየመላለሰች እንዲህ ስትል ነው የሞተችው። በጣም ነበር የምትወደው የልጇን ልጆች። ይሄ ነው እንግዲህ ማጣት እንዲህ ያደርጋል።
እውነት ነው። እሳቸው እንዳሉት ቀን ያልፋል ታሪክ ግን ይኖራል አሉ። ያ ቀን አለፈ።
አዎ፣ ይሄን እሱ የጻፈው።
ያው እሳቸውም አለፉ። እንደው ዝም ብለው ሲገምቱ አሁን ልጆቹ በምን አይነት ሁኔታ ውስጥ ያሉ ይመስሎታል?
እኔ በምንም ቢኖሩ መቼም ደልቷቸውም ይኑሩ ተርበውም ይኑሩ ማየትና መስማት እጓጓ ነበር። ባገኛቸው ደስ ይለኛል። እነሱን እኔን አባዬ እያሉኝ ድምፃቸው ከጆሮዬ አይሄድም። አየህ ተሄዱ እንግዲህ ስንት አመታቸው ነው? አንድ 20 ምናምን አመታቸው ነው መሰለኝ።
በእርግጥ አሳዛኝ ነው፣ እውነት ነው፣ በጣም ያሳዝናል። እናታቸውስ አሁን በሕይወት አለች? ከዛ በኋላ ሰምተው ያውቃሉ ስለ እናታቸው?
ትኑር አትኑር እኔ ምንም የማውቀው የለኝ።
ከዛ በኋላ መታም አታውቅም?
በጭራሽ።
አሁን እዚህ ያሉት ትላልቆቹም ስለ እናታቸው ምንም አያውቁም?
እናታቸው የእሷ ልጆች አይደሉም።
አሀ፣ የሌላ ናቸው።
አዎ።
እነሱ ከሌላ
እቺ እኮ እነዚህን ወልዳ እኮ ጥላ ነው የሄደችው። ልጅ ነች፣ ገና እኮ ልጅ ነች። እነዚህን ወልዳ አመት አመት የሆኗቸው አይሆናቸው ጥላቸው ጠፋች። ለዚህ እኮ ነው እሱ ሻሽ እያሰረ እናት ለመምሰል መካከላቸው የሚተኛ የነበረው። ከዛ ወዲያ እኛ አላየናትም ጭራሽ።
ታመው ነው? በምንድን ነው የሞቱት አባትየው?
ምንም አይታወቅም። ማታ ተኮሰኝ አለ። ወደ ቤቴ ልውሰድ ስለው ወደ እኔ ክፍል እዚሁ በቃ እዚሁ ለስላሳ ግዢልኝ አለ። ለስላሳ ገዝቼ ሰጠው። ጠዋት ሐኪም ቤት ውሰድኝ አለ። ጠዋት ሲሄድ የለም። ሰው ለምኜ በታክሲ ሆስፒታል ወስደዋለሁ ብዬ ሰው ለምኜ ሲሄድ እሱ የለም፣ ተስተካክሎ የለም።
ራሳቸውን አስተካክለው?
ራሱ አስተካክሎ ሞቷል። ተስተካክሎ እዛው።
እንግዲህ እግዚአብሔር ፈቃዱ ሆኖ ይገኛሉ ብዬ ተስፋ አደርጋለሁ። እንግዲህ ይሄንን ቪዲዮ ለሚመለከቱ አሜሪካን ሀገር አሜሪካ ላሉ፣ በተለይ ፍራንሲስኮ ከተማ ላሉ ኢትዮጵያውያን፣ ከዚህ ታሪክ ጋር የሚመሳሰል ነገር የሰሙ ካዩ፣ መንትዮች ልጆች ስማቸው ካልተቀየረ ሚካኤል ጸጋይና ሚሊዮን ጸጋይ የሚባሉ ልጆች የሚያውቁ ሰዎች ካሉ እባካችሁን አፋልጉኝ ይበሏቸው።
እነዚህን መንትያ ልጆች አንድ ሰው ነው ከዚህ የወሰደውና በምንም አይነት ኑሮ ላይ ቢኖሩ ላያቸው እፈልጋለሁ። አንዱ ሚካኤል ጸጋዬና ሚሊዮን ጸጋዬ ይባላሉ። አንዱ ጠይም ነው፣ አንዱ ቀይ ነው። መንትዬዎች ናቸው። አንዱ አጠር ይላል፣ አንዱ ረዘም ይላል። ገና ሕፃኖች ናቸው። አግኝቶ ላበሰረልኝ ሰው ምስጋና አቀርባለሁ ከአምላክ እንጂ እኔ ዋጋቸውን ከፍል አልችልም።
እስኪ ለነሱም እንደው ለሁለቱም፣ በእርግጥ በዛ እድሜያቸው ሄደው አማርኛ አይችሉም፣ አይሰሙም። ግን እንደው በአጋጣሚ ያው መልካቸውን ስለማይቀይሩ፣ ኢትዮጵያዊ ገጽታቸው ስለማይጠፋ፣ ይህንን ታሪክ የሰማ ሰው እነሱ ሊሆኑ ይችላሉ ብሎ ለነሱ ይህንን አጋጣሚ በአጋጣሚ ይህንን ቪዲዮ ቢያዩ ለእነሱም ቀጥታ ይንገሯቸው እስኪ። ያው የሚሰማ ያገኛቸው ሰው ተርጉሞ ይነግራቸዋል። እርስዎ የሚሰማዎትን ነገር ይንገሯቸው።
እናቴም እነሱን እንደናፈቀችና ልጆቼ እንዳለች እንደሞተች፣ እኔም ደግሞ እነሱን እንደናፈቅኩና ሚሊዮንና ሚካኤልን እናፍቃቸዋለሁ። በችግር ምክንያት ነው የተወሰዱት፣ እሱም የወሰደብኝ እንጂ ደልቶኝ አይደለም። አሁንም ብትኖሩ ወሬያችሁን ለመስማት ቢቻል በዓይን ለማየት እጓጓለሁ። ሳልሞት እንዳያቸው እፈልጋለሁ። እባካችሁ ከእናንተ ምንም አልፈልግም። እናንተ በሕይወት መኖራችሁንና ምን ያክል አድጋችኋል፣ ምን ያክል ሆናችኋል፣ ይሄንን ነው የምናፍቀውና እባካችሁ አትጨክኑ። ኤዱ አንቺም ብትሰሚ ብታይም እባክሽ እህታችሁ እዛ አለችና ኤደን ጸጋዬ ትባላለች። ፍሎሪዳ ነው ያለችው። ፈልጓት እባካችሁ። እሷም ትናፍቃችኋለች ልታያችሁ።
መልካም። እንግዲህ እንዳልኩት ይህንን ቪዲዮ የሚያይ ሰው አይጨክንም፣ እንደምንም ብሎ ያፋልጋል፣ አንድ መረጃ ይሰጠናል ብለን እናስባለን። እግዚአብሔር ፈቅዶ ደግሞ እኛንም ምክንያት አድርጎ እነሱ ተገናኝታችሁ በደስታ በሀሴት ደግመን እንደምንገናኝ ተስፋ አድርጋለሁ። የእግዚአብሔር ፍቃድ ይሁን። ያኔ ስትገናኙ ደግመን ደግሞ በሀሴት እንገናኛለን። ይገኛሉ ብለን ተስፋ እናደርጋለን።
እንግዲህ አምላክ ይጨመርበት።
አሜን።
እናንተም መንገድ ሁኑልን ለእኛም ለዚህ ፍለጋ እናንተን ብርሃን ይሁንላችሁ እና አገኙና አገናኙን። ወሮታችሁን አምላክ ነው የሚከፍለው፣ ሰው አይደለም።
እውነት ነው፣ እውነት ነው። እንደው ከማሳረጌ በፊት ይቅርታ ያድርጉልኝና አሁን ሳያዩት በጣም ይሄንን ሶስተኛ ፎቅ መጡ፣ ከዛ መጡ። ቅድም የከበደኝም ነገር እሱ ነው። እናቶም በ104 ዓመታቸው ነው ህይወታቸው ያለፈው። ረጅም እድሜ ነው። እርስዎ ስንት ዓመት ሆነ እንደው?
እኔም 91 ዓመቴ ነው።
91?
አዎ።
ብርቱ ነው በጣም።
ይኸው እናንተን ፍለጋ ይህን ዳገት ወጥቻለሁ። እባካችሁ ከዋጋ ቁጠሩት ልጆቼ።
91 ዓመት በጣም ብርቱ ነዎት። ሌላው ከእርሶ በታች የሆነ አንዳንድ ጊዜ ይገጥመናል። ያው 70ም 60ም ዓመት አካባቢ ያለ እርሶ የወጡትን ይህንን ደረጃ እዚህ ይህንን ፎቅ የማይወጣም ብዙ ይገጥመናል። በጣም ብርቱ ኖት። እድሜ ይስጥልን፣ እርሶንም ያኑርልን። ግን እርሶን ያህል ደግሞ ሰው አግኝቶ ሳይመረቁ መልቀቅም ተገቢ አይደለም። በዚሁ አጋጣሚ ቢመርቁን በጣም ደስ ይለናል።
የተባረካችሁ ሁኑ። አምላክ ይመርቅልን። አምላክ ስራችሁንም ይባርከው። እናንተ ላዘኑት፣ ለጠፋባቸው፣ ለባዘኑት እንደዚህ ፈልጋችሁ የምታገናኙ መሰላል ወይም መንገድ ናችሁ። መንገዳችሁን አምላክ ቀና ያርግላችሁ፣ እድሜም ይስጣችሁ ከእንጀራ ጋር ከሰላም ጋር እና ጤና ይስጣችሁ፣ ወደ እድሜም ያደርሳችሁ። እሺ፣ አምላክ ይጨመር፣ አምላክ ይጨመር።
ክብረት ክብረት ይስጥልን፣ ያኖርልን። መልሰን እንገናኛለን። በደስታ በሀሴት ይገኛሉ። እግዚአብሔር ይርዳን።
አሜን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ስለመጣሽ ከልብ አድርገን ነው የምናመሰግነው።
እኔም ደግሞ እድሉን ሰጥታችሁኝ እንድናገር፣ ያው ለእናንተ ችግራችን እንድናካፍል እድሉን ስለሰጣችሁን እጅግ አመሰግናለሁ።
መልካም። እንግዲህ አንቺም ከባህር ማዶ ነው የመጣሽው። እንኳን ደህና መጣሽ። እንተዋወቅ እስኪ።
እሺ፣ እኔ ስሜ ትዝታ ይባላል። የምኖረው ደግሞ ሜሪላንድ አካባቢ ነው የምኖረው።
ለአቶ ጸጋዬ ልጆቻቸውን እነ ሚካኤል ጸጋዬና ሚሊዮን ጸጋዬን ለጉዲፈቻ ለሰጡት ለአቶ ጸጋዬ ምንድን ነሽ አንቺ?
በመጀመሪያ በጣም ይቅርታ ጠይቃለሁ። ትንሽ ጉንፋን ነገር ስለያዘኝ ምናልባት ኮቪድም ይሁን አይሁን ስላላወቅኩኝ ቢሮ ውስጥ ያለውን እንትን ላለ ማለት ነው። እና አክስቴም አቅመ ደካማና 90 ዓመቷ፣ ስለዚህ የያዘኝም ኮቪድ ከሆነ እሷ ላይ የመተላለፍ አጋጣሚ እንዳይሆን ለጥንቃቄ ነው። በጣም ይቅርታ። ጸጋዬማም አጎቴ ነው፣ የእናቴ ወንድም ነው። ጽጌ ማም ደግሞ እሷም የእናቴ እህት ናት። የአቶ ጸጋዬ ታላቅ እህት ናት። እና ያው ሚሊዮን ጸጋዬና ሚካኤል ጸጋዬ ደግሞ ለእኔ የአጎቴ ልጆች ናቸው።
እንግዲህ ያው እዚህ ላይ እንዳነበብነው እሳቸውም እንደነገሩን በጉዲፈቻ ተሰጥተዋል። ግን ምንድነው ከዚህ ቀደም እናንተ ምን አይነት ሙከራ አደረጋችሁ? በእርግጥ ከሞላ ጎደል ያለውን ነገር በሙሉ ነግረውናል እሳቸው። እንደው ቀረ የምትየው ነገር ካለ ከዚህ ቀደም የለፋችሁ የደከማችሁት፣ ሁለተኛ ለእነሱም መልእክት ማስተላለፍ የምትፈልጊው ነገር ካለ።
እሺ፣ ያው ለነሱ ብዙ ነገር በእርግጥ አክስቴ ጽጌ ማም ተናግረዋለች የነበረውን ሁኔታ። በዛ ሰዓት ሁሉም በየራሱ ተፍ ተፍ የሚልበት ሰዓት ነበረ። እኛም አልደረስንም እነሱን ለመደገፍ የአቅም ማነስ ሁኔታ ስለነበረ እንደዛ ነው አንስተው የሰጡት። ጸጋዬ ማለት ለሀገሩ በጣም የሰራ ያገለገለ በጣም ጎበዝ ወታደር የነበረ፣ የኮሪያም ዘማች ነበር። ኡጋዴም በየጦር ግንባሩ ብዙ አስተዋጽኦ አድርጓል። ግን የእድል ጉዳይ ሆኖ ያገለገላት አገሩ ለእሱ የከፈለችው ምንም ነገር አልነበረም በወቅቱ። ዛሬ ላይ ብዙ ለወታደሮች ጥሩ ጥሩ ነገሮች ተፈጥረዋል። ያ ደስ ይላል በጣም። የአቅም ማነስ ሁኔታ ስለገጠመው ነበረ የሚወዳቸውን ልጆቹን አሳልፎ እንዲያሳድጉለት ለጉዲፈቻ የሰጠው። ያ ደግሞ በጣም ትልቅ ልብ የሚነካ ነው። ጸጋዬ ማለት በጣም አስተዋይ ጥበበኛ ሰው ነው። ግን እድልና ሁኔታ ደግሞ አጋጣሚ ስላልገጠመለት በልብስ ስፌት ነበር የሚተዳደረው። ምንም ገንዘብ አልነበረውም እና እንዲያውም በወቅቱ የነበሩት ንጉስ የሰጡትን ሜዳሊያ እሱ ያንን ሜዳሊያ ቀርቶ ራሱን የሚያሳድርበት ጎጆ አልነበረውም ነበር።
እና ለነበረው ሰራዊት ክብር ከመስጠቱ የተነሳ፣ ክብር ዘበኛ ነው እና ክብር ከመስጠቱ የተነሳ ያንን ሜዳሊያ ከነ ልብሱ አሳምሮ አጣጥፎ ለጃንሆይ መልሶላቸዋል። ያ በጣም የሚደነቅ ነገር ነው። ምክንያቱም ንጉስን ደፍሮ እንኩ ንጉስ ወይ የሰጡኝን ይቀበሉኝ፣ እንኳን ለእኔ ለሜዳሊያው ይቅርና ለእኔም አደራ የለኝም ያለ ሰው ነው። ይሄ ችግሩን ሁሌ ልቤን የሚነካኝና እነዚህን ልጆች እንድፈልግ በቃ ለእኔ ትልቅ ታሪክ ነው የነበረ ሁኔታ ልብ የሚሰብር ነበረና የሚወዳቸውን ማንም ሰው እንደሚወድ ልጆቹን ይወዳሉ። Whatever ምስኪን ቢሆንም በብዙ ነገሮች ውጣ ውረድም ቢያልፍ ልጆቹን በጣም ያፈቅር ነበር። የሚወዳቸውን ልጆቹን አንስቶ ሰጠ። ዙሪያው የነበሩት እህቶቹም ሆኑ ሌላውም ሰው በዛ ሰዓት ራሳቸውን እንጂ እሱም ብዙ ሊረዱት የሚችሉበት ሁኔታ አልነበረም። እናቱም አቅመ ደካማ ነበረች። በዚሁ ምክንያት አርፋለች እና ልጆቹን እጅግ በጣም የሚወድ ሰው ነው። ስለዚህ ለሀገሩ የሰራ ሰው እባካችሁ እባካችሁ እነዚህን ልጆች አፋልጉን። በቃ ትልቁ ነገር እኛ የምንጠይቀው እነዚህን ልጆች እንድታፋልጉን ነው። እነዚህ ልጆች ወንድም አላቸው፣ እህት አላቸው። ሁሉም ጥሩ ሁኔታ ላይ የሚኖር ነው። ሁላችንም ዛሬ ከነሱ ምንም ፈልገን ሳይሆን አክስቴም ቢሆን የራሷን ኑሮ ነው የምትኖረው፣ ግን እድሜዋ እየገፋ ነው እና እድሜዋ ስለገፋ እነሱም ማየት ስለጓጓች ነው ዋናው የመጣንበት እዚህ።
እስቲ ምናልባት እነሱም ይሄንን ቪዲዮ እያዩ ሊሆን ስለሚችል፣ ምናልባት የሚያውቃቸው ሰው ሊሰጣቸው ስለሚችል፣ በትርጉም ሊያዩ ስለሚችሉ መልእክት አድርሻቸው።
እሺ፣ ቅድም እንዳልኩት ኢትዮ ኢንፎን በጣም አመሰግናለሁ። ኢትዮ ኢንፎ ደግሞ በጣም ብዙ አድማጮች እና ብዙ ተመልካቾች አሏችሁ። በቃ ይገኛል ተብሎ እንኳን ያልተገመተ ነገር አግኝታችሁ አይቻለሁ። በጣም ፕሮግራማችሁን እከታተላለሁ እና የሚኖሩበት አካባቢ አበሻ በመሆናቸው ትልቁ ምልክታቸው አበሻነታቸው ነው። ስለዚህ በአካባቢው የምትኖሩ አበሾች፣ በአካባቢው የምትኖሩ ኤርትራውያኖች፣ ኢትዮጵያውያኖች በሙሉ የምታውቋቸው ይህንን ፕሮግራም የምትመለከቱ እነዚህን ሁለት ወጣቶች ዛሬ ትልልቅ ልጆች ናቸው። በ3 ዓመታቸው ነው የሄዱትና ዛሬ ምናልባት እንግዲህ በ20ዎች ውስጥ ያሉ ትልልቅ ልጆች ናቸው። እነሱን ለይታችሁ ልታያቸውና ልታውቋቸው የምትችሉ ካላችሁ እንግዲህ እባካችሁ ተባበሩን ብዬ ነው የምለው።
መልካም፣ ክብረት ይስጥልን። ያው እንዳልነው ቅድም ተገኝተው በደስታ በሀሴት እንገናኛለን። መልሰን ይገኛሉ ብለን ተስፋ እናደርጋለን። ከእናንተ የሚጠበቀውን አድርጋቸዋል። ቀሪው የፈጣሪ ነው፣ መጸለይ ነው እንግዲህ።
እሺ፣ በጣም እናመሰግናለን። እናንተንም በእርግጥ በእውነት ብዙ ቤተሰቦችን ታገናኛላችሁ። ያ የተባረከ ስራ ነው እና ደግሞ እኛም ደግሞ እነዚህን ትንንሽ ወጣቶች አግኝተን ከወንድም እህቶቻቸው ጋር ማገናኘት ያ ነው ትልቁ የኛ ህልም። እንወዳችኋለን። ብዙ ሰፊ ቤተሰብ አላችሁ። የእድሜ እኩዮቻችሁ አሉ፣ ይጠብቋችኋል። እና ከዚህ በኋላ ያለውን ህይወት ደግሞ ቤተሰብ ኖሯችሁ በደስታ እናሳልፋለን ብዬ እጠብቃለሁ። አመሰግናችኋለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።